ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን እንደምንሰነበታችሁ። ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ሳምንታዊ መሰናዷችን ነው ተጀምሯል። Justice for All እንግዲህ ከፋና ቴሌቪዥን ጋር በመተባበር የሚያቀርበው ሳምንታዊ መሰናዷችን ነው። ባለፈው ሳምንት በባሌ ዞን ሮቤ ከተማ ተገኝተን የባህላዊ ፍርድ ቤቶች በፍትህ ስርዓቱ ላይ የሚያግዙትን በተመለከተ እንዴት ስርዓቶቻቸውን እያካሄዱ ነው፣ የዳኝነት ስርዓታቸው ምን ይመስላል፣ ከሌሎች ፍርድ ቤቶችስ የሚለያቸው ምንድን ነው፣ ህብረተሰቡ እነሱ እንዴት ማግኘት ይችላል የሚለውን ጉዳይ እንግዲህ በክፍል አንድ ወደ እናንተ ወደ ተመልካቾቻችን ማድረሳችን ይታወቃል። ዛሬ ደግሞ እስኪ ምናልባት የሚያዩአቸው ጉዳዮች፣ case ኦች ስፋታቸው፣ የሴቶች ድርሻ ምን ይመስላል፣ የትኞቹን ጉዳዮች አይተናል፣ ባለፈው የሚያነሳናቸውን አሁንም በተጨማሪነት የምናነሳቸው ጉዳዮች ይኖራሉ። እሱ እንድትከታተሉ በአክብሮት ጋብዛለሁ። ብስራት መንግስቱ አብሬያችሁ ቆይታ የማድረግ ይሆናል። በድጋሚ አብራችሁ ነው። ከዘመናዊ ከሚባሉት የፍርድ ቤቶች ጋር በቅንጅት እና በጋራ የምትሰሩበት መንገድ አለ ወይ? ከዘመናዊ የባህላዊ የፍትህ ስርዓቶች ጋር ስርዓት አካላት ጋር ይመስላል፣ ከአቃቤ ሕግ ጋር ሊሆን ይችላል፣ ከፖሊስ ጋር፣ ከፍርድ ቤት ጋር ሊሆን ይችላል። በቅንጅት ተናባችሁ የምትሰሩበት መንገድ አለ ወይ? ካለ እሱንም አያይዘው ይግለጹልኝ።
ከጥንት ጀምሮ ጨቋኝ ማን ነው ቢባል አንድ ቤተሰብ ውስጥ ወንድ ነው። ተጨቋኝ ማን? ሴት ናት። አሁን ግን በጣም የሚገርማችሁ ነገር ድሮ ሴቶች እየሄዱ ባሎቻቸውን ይከሱ ነበር። አሁን ግን ወንዶች ምን ሆነዋል? መጥተው ሴቶች መክሰስ ጀምረዋል። ይሄ ራሱ ትልቅ እንትን ነው። በእውነት እኔ በጣም ነው ደስ የሚለኝ። ስንት እኛ ጋር እንጂ አራት ነው አምስት ይሆናሉ እኛ ጋር መጥተው። እንግዲህ ይሄ ያልታየ ነገር ስለሆነ ሰዎች ደግሞ ሌላ ነገር ሊሏቸው ይችላሉ። መጥተው እንዲህ ባለቤቴ አስቸግራኛለች ብለው ተናግረው ያቺ ሴትዮ ጠርተን አስታርቀን ለሁለተኛ ይሄን ነገር እንዳታነሱ ብለን የሸኘናት አለ። ይሄን አንድ ለመግለጽ ነው። ሌላው ከአካባቢው ጋር ከፍርድ ቤት ከመደበኛ ፍርድ ቤት ጋር ምን ግንኙነት አላቸው? ከፖሊስ ጋር ምን ግንኙነት? በእውነቱ እኔ እንጃ በጣም ደስ የሚል ነው። በዚህ አይነት ሁኔታ የሚቀጥል ከሆነ ገና በእንጭጭ ላይ ነው ያለነው፣ አላደግንም፣ እያደግን ነን፣ ባህሉንም እየለመድን ነን። ቀስ በቀስ ነው የምንሄደው። ግን በዚህ አይነት ሁኔታ የሚቀጥል ከሆነ ለወደፊት ጥሩ ውጤት ይኖረዋል ብለን ነው። አሁን ፖሊስ እኛ አንድ ነገር እንዲህ ተቸገርን ብለን ብንል ወዲያው መጥተው መሆን የሚገባውን ያደርጉልናል፣ ይረዱናል። አመፀኛ ሰው አቃተን ብለን ብንል ወዲያው ሰዎች ይልኩና አስይዘው ወደኛ አስመጡና ከዛ በኋላ ካቃታችሁ ወደኛ ላኩ ብለው ወደ እነሱም የምንልክበት ሁኔታ አለ። ሌላው መደበኛ ፍርድ ቤት አልፎ አልፎ እየመጣ መዝገቡንም አካሄዳችንም እንዴት ነው የምትሰሩ፣ ምንድን ነው የምትሰሩ እያሉ በደንብ የሚያዩን ስለሆነ ይሄ ደግሞ ጅምር ስለሆነ ይሄን ያህልም እንትን አይልም። ስለዚህ በዚህ አይነት የሚቀጥል ከሆነ ለወደፊት ጥሩ ውጤት ይኖረዋል ብዬ ነው የምገምተው እኔ።
ሀደ ስንቄዎች እንግዲህ ትልቅ ሚና አላቸው በዚህ በባህላዊ ዳኝነት በባህላዊ ፍርድ ቤቱና እውነት አሁን እርሳቸው እንዳሉት ሴቶች አሁን እየመጡ እንደ ወይም ደግሞ ባሎቻቸው ወንዶች እየመጡ እንደዚህ እንደዚህ ያን ነገሮችን ሕጉን አውቀው ወደፊት ወደ መድረክ እየወጡ ጥያቄዎቻቸውን እያነሱ መብቶቻቸውንም እየጠየቁ ነው የሚገኘው። እስኪ እሱ ላይ።
ትክክል ነው። አሁን እሳቸው ሲያነሱ ደስ ብሎኝ እንደውም ረስቼ ነበረ። ትክክል እውነት ነው ያሉት። አሁን እኛ ጋም አሁን ሴቶቻቸው ትንሽ ሲበደሉ ማለት ነው እንደ ድሮ ተበድሎ ወንዶች ጫናቸውን እንደ ድሮ ትከሻቸውን እነሱ ላይ አድርጎ እንደዛ እንትን አይሉም። አሁን እየመጡ እኛ ጋም እየመጡ እንደዛ እየተናገሩ ነው። ይሄ የተጎዱትን እንዲህ እንዲህ እያደረገችኝ ነው፣ እሱ ራሱ መጥቶ ይሄው እንዲህ እንዲህ እያደረገችኝ ነው፣ ምን ይሻለናል ምን ይሻለኛል ብሎ እየከሰሳት ነው። እውነት ነው። አሁን እሷንም እንደዛ ጠርተናት አስቀምጠናት ተቀምጣ ምን ሆናችሁ፣ ለምንድነው የምትጣሉት፣ ለምንድነው እንትን የምትሉት ብለን ስንጠይቃት አዎ አሁንም እንደ ድሮ እንዲህ እንዲህ ያደርጋል ለራሱ ያው ገበሬም ሆኖ ከተማ ውስጥ የሚኖሩት አሉ። አውጥቶ እህል ሽጦ ምንም አንቺ አሸጭም እኔ ብቻ ነው የሚሸጠው ካለኝ በእጁ ይዘዋለሁ። እሱ እንደዛ እንዳያደርግ አደርጋለሁ። አንድ ላይ ለወጫችም ሆነ ለአንድ ነገር አንዳንድ ነገር አንድ ላይ እናደርጋለን እንጂ አንተ አታረግም እንደዛ ስል ነው እንደዛ ያለኝ ብላ ትናገራለች። እናስታርቃቸዋለን። አስታርቀን አንተም እንደዛ አታርጉ፣ በውይይት የምታረጉትን ነገር አርጉ እንጂ አንተ እንደ ድሮ እንደዛ አርገ እንደዛ ሁለተኛ እንደዛ እንዳትሆኑ ብለን አስታርቀን እንደዛ ተሳስሞ ተሳስቆ እጃቸውን ተያይዞ እንደዛ ከኛ ወጥቶ የሚገቡት አሉ። እውነት ነው፣ እውነት ነው። ደስ ይላል፣ በጣም ደስ ይላል።
የትኛውን የወንጀል ወይም ደግሞ ይሄ በዘመናዊ ፍትሐ ብሔር ወንጀል ብለን የምንጠራቸው አሉ አይደለ? እናንተ ሁሉንም ነው የምታዩት? ሁሉንም የፍርድ ስርዓት የፍርድ መጓደሎችን ነው የምታዩት ወይስ በዚህ ደረጃ በዚህ የምትለዩዋቸው ነገሮች አሉ? ህብረተሰቡ እናንተ ጋር የትኛውንም የፍትህ ስርዓት ሲጓደልበት መጥቶ የመመልከቱ እድል ምን ያህል ነው የሚለውን ደግሞ።
እኛ የምናየው በአዋጁ የተሰጠ መብት አለ። በአዋጅ የተሰጠ አዋጁ ያስቀመጣቸው አንቀጾች አሉ። በዛ አንቀጾች ላይ ተመርኩዘን ነው የምንሰራው። ያንን ስናደርግ ደግሞ በፍትሐ ብሔር ብዙ ነገሮችን እስከ ግምት ያልተወሰነውም ቢሆን በሚገባ ማየት እንችላለን። የሚከለክለው ነገር የለም። የእኛ ማስታረቅ ስለሆነ አብዛኛውን ጉዳያችን ውሳኔያችን በእርቅ ላይ የተመሰረተ፣ በአንዱ ላይ ወስኖ አጣልቶ የመሄድ ሳይሆን በእርቅ ላይ የተመሰረተ ስለሆነ ማንኛውንም ማየት እንችላለን። ይሁንና ግን ወንጀል ነክ ወንጀሎችን በአቃቤ ሕግ ላይ የተመረኮዙ ጉዳዮችን በከፍተኛ ደረጃ ደም የተፋሰሰውን ነገር በመጀመሪያ ፖሊስ ነው የሚያየው። ፖሊስ የህጉን ከሄደ በኋላ ሰዎቹ ምናልባት እኛ ጋር ከመጡ እነሱ ተጣልተው እንዳይቀሩ፣ ከውሳኔ በኋላ እነሱ ተጣልተው እንዳይቀሩ በፍቅር አብሮ እንዲኖሩ ያንን ማየት ማስታረቅ እንሞክራለን። ግን በአንቀጹ ላይ የተሰጠ አለ። ያ ሰውዬ እዛ አይሆነኝም ተቸግሬያለሁ ብሎ ከመጣ ያ መዝገብ እዛ ካለ አናይም። መዝገቡ እዛ ይወስነናል። ፍርድ ቤት ቁጭ ብሏል መዝገቡ። ያንን መዝገብ እንደገና ሁለት መዝገብ መከፈት ስለማይቻል አናይም። ጉዳዩ ከቀረ በኋላ መጥቶ ሰዎቹ እንደዚህ ያለ ተጎድተናል፣ እዛ ቀሰንም ነበር ነገሩ አልሆናልም ብሎ ከተው በኋላ ከመጡ በእርቅ ደረጃ እናስታርቃቸዋለን።
ይሄ እንግዲህ ትልቅ ባህል ነው፣ ትልቅ ስርዓት ነው። በኦሮሞ ባህል ማህበረሰብ ዘንድ ወይም ደግሞ በብሔሩ ዘንድ ብቻ ሳይሆን በአካባቢው በባሌ አካባቢ ብቻ ሳይሆን ለመላው ኢትዮጵያም ሊያስተምር የሚችል ነገር ነው። እንግዲህ ትልልቆቹንም የወንጀል ሂደቶችን ማየት፣ መመልከት፣ መፍትሄ መስጠት፣ እንዲታረቁ ማድረግ፣ ቂም ከመያያዝ መውጣት፣ ነፃ መውጣት፣ ይቅር ተባብሎ በሰላም መኖር መቻል ትልቅ እሴት፣ ትልቅ ባህል ነው እና ምናልባት እንዴት ነው እናንተን ህብረተሰቡ ሊያገኛችሁ የሚችለው?
ቀጥታ ቢሮ ላይ እንለጥፋለን። ችግር ካጋጠማቸው ያንን ስልክ አይቶ ነው የሚደውሉልን። አርብና ሮብ ነው እኛ ዋና ቋሚ ስራችን። ግን በዛ መሀል አንድ ችግር ከተፈጠረ መጥቴ ነው ያንን ነገር የምናስተናግዳቸው። ቅድም እንደተባለው እኛ የምናየው የጉማ ከነፍስ የበለጠ ነገር የለም። የነፍስ ጉዳይም እያየን እየጨረስን ነው። ምክንያቱም ሰዎች እስከመጡ ድረስ ሁለቱ ባለ ጉዳዮች እስከመጡ ድረስ ሁለቱን አስማምተን ለመጨረስ እስካሁን ድረስ እየጨረስን ላይ ነው ያለን። ሌላ የወንጀል ስራ ከዚህ የበለጠ ነገር የለም። ከሞት የበለጠ ነገር የለም። የሞት ጉዳዮችን ሁሉ እየጨረስን ነው። ማንኛውም ነገር እኛን የሚከለክለው በህግ ደረጃም የተከለከለ ነገር የለም ከጨረስ። ምክንያቱም እንደተባለ በእርቅ ደረጃ ስለሆነ ሰዎችን ለመስተናገድ ለመስታረቅ ስለሆነ ምንም የሚያስከለክለን ነገር የለም። ሰዎቹን አስማምተን እያስታረቅን ነው። ስለዚህ ለዚህ ነው ሰው እኛን የሚፈልገው። የሚያገኘን በስልክ ነው። ስልኩን አይቶ ይደውላሉ። ማንኛውም ሰው በዛን ጊዜ መጥቶ ችግራቸውን ይፈታሉ። በቃ እኛ ቢሮ ላይ ይሄ ነው።
ወንጀሉን ፖሊስ የሚመለከተው ፖሊስ መጀመሪያ ፖሊስ ይሄዳል። ከፖሊስ ከክሱ ከፖሊስ ወዴት ነው የሚያልፈው? ወደ መደበኛ ፍርድ ቤት ነው የሚሄደው። ተመቶ በዱላም ሆና ወይም መጥቶ እኛ ጋር ክስ ከመጡ እኛ ፖሊስ ሳይሄዱ እኛ ጋር ከመጡ እናስታርቃለን፣ በእርቅ እንጨርሳለን። ፖሊስ ጋር ሳይሄዱ ግን ፖሊስ ጋር ሄዶ ክሱን ወዛ ከሆነ ከዛ ወይም ከዛ ሄደን ካልወሰን በስተቀር ዝም ብለን አናየው። የፖሊሱም በፖሊስ ነው። ከዛ ካለፈ ወደ መደበኛ ፍርድ ቤት ነው። ፍርድ ቤት የደረሰው ነገር ከዛም ተጠቅሷል። የኛ አናየውም፣ ፍርድ ቤቱም አያዩም። የኛም እንደዚህ ነው። አንዳንድ ነገር ደግሞ ሲያስቸግረንም ከፍርድ ቤቱም እየተናበብን እየተደዋወልን እንጠይቃለን። ይጠይቁናል፣ መመሪያ ይሰጡናል፣ ከእኛም ይቀበላሉ። አንድ አንድ ነገር የማይሆን ነገር አንቀጽ አለ። በዛ አንቀጽ ውጭም እኛ አንሄድም። በጊዜ እንትን የሰበሰቡ በስብሰባም በምኑም እንሄዳለን።
ከነሱ ጋር ግንኙነት አለን። እኛ ምንም ችግር የለም። ወንጀሉም እንደዚህ ነው።
ችግር ሲፈጠር ባለጉዳዩ እንዴት ያገኛችኋል የሚለው ጉዳይ ራሱ የእንትኑ አመሰራረት የት ነው ቢባል ቀበሌ ላይ ነው። እዛችው ቅርብ ስለሆነ፣ እዛው ቅርብ ስለሆነ ችግር የለውም። አንድ ያ ነው። ሁለት ቀደም ሲል እንደተገለጸ ሁሉ የእያንዳንዱ አባል የእንትኑ አባል ስልክ አለ፣ እዛ ላይ ተለጥፎ ይቀመጣል። ከዛ ይደውላሉ። ከደወሉ በኋላ ልክ እኛ ተገናኝተን ያንን መፍትሄ እንሰጣለን። ስለዚህ ለመገናኘቱ እንትኑ ራሱ ምቹ ነው ለማለት ፈልጌ ነው።
ባህላዊ ፍርድ ቤት የሚለው በቢሮአችን ላይ ተለጥፏል። ማንኛውም ባለ ጉዳይ መጥቶ እዛ ያገኘዋል፣ ያየዋል። እኛ ግን የምንሰራው በሳምንት አንድ ቀን ነው የሚለው አዋጁ። ጉዳዩ ግን ስለሚበዛ አንድ ቀን ግማሽ ቀንም ቢሆን ሙሉ ቀን ጨምረን ህዝቡን እናገለግላለን። ለምንድን ነው? በአንድ ቀን የተወሰነው ጉዳይ ላያልቅ ስለሚችል በሁለተኛ ቀን ጨምረን ደግሞ እንዳይንዛዛ ባለ ጉዳይ እንዳይመላለስ ጨምረን እናስተናግዳለን። ያ ነው በስራ አኳኋናችን፣ ይህንን ይመስላል።
ሌላው ጉዳይ ደግሞ ምናልባት እንግዲህ እነዚህ የባህላዊ መንገድ የዳኝነት ስርዓቶች ሲሰሩ እንግዲህ በጣም ሁሉም የህብረተሰብ ክፍል ጋር ተደራሽነት ያላቸው ማዕቀፎችንም ዘርግተው ነው እና እየሰራችሁ የምትገኙት። ምናልባት እንደው ቢስተካከል እንደዚህ ነገር ብትሏቸው ቢታይ እንደው ስራዎቻችን ላይ በተወሰነ መልኩ እንደዚህ አይነት እንቅፋቶችን አይተናል ተመልክተናል የምትሏቸው ጉዳዮች ካሉ እነሱን ደግሞ እንመልከት።
አንድ ሰው ፍቃደኛ ካልሆነ እዚህ አይታይልኝም ካለ ማየት አይቻልም፣ ማስተላለፍ ይቻላል የሚል አዋጅ አንቀጽ እዛ ላይ አለ። አንድ ሰው ለህፃን ልጅ ቀለብ ለመጠየቅ ስትመጣ ሴትዮዋ ተመልሶ መልስ የሚሰጠው እዚህ ቤት አይታይልኝም ይላል። እንግዲህ ጉዳዩ ቀላል ነገር ነው። ያችን አንቀጽ ብቻ እዛ ላይ ስለተጻፈች ሴትይቷን ለማጉላላት ወይም ባለ ጉዳዩን ለማጉላላት የስዩን ሰውየውን ለማጉላላት ብቻ እኔ እዚህ ፈቃደኛ አይደለሁም ብሎ አንቀጹን ጠቅሶ ያመጣል። ያ አንቀጽ ይደግፈዋል። እንግዲህ ተመልከቱ፣ ያን ለማጉላላት ሲፈልግ ነው፣ ወይም ገንዘብ ኖሮታል፣ በዛ ገንዘብ ለማሸነፍ ነው፣ ጠበቃ ለመግዛት ይችላል ሰውየው። በሌላ በኩል ደግሞ ደጋፊዎች ሊኖሩት ይችላሉ። በዛ ምክንያት ያ ተከሳሽን ለማጉላላት፣ ከሳሽን ለማጉላላት፣ እውነተኛ ሀቅ እንዳይወጣ ለማድረግ በዛ ህግ ይጠቀማሉ። ይሄ ከዚህ በፊትም በስብሰባ ላይ ተናግረናል። በመደበኛ ፍርድ ቤት ፕሬዝዳንቶች በሰበሰቡትም ላይ፣ የከፍተኛ ፍርድ ቤት ሰብሳቢ በሰበሰቡትም ላይ ይሄን ነገር አንስተን ተነጋግረናል፣ አስተያየት ሰጥተናል። ይሄ ነገር ይስተካከል፣ በጣም ችግር አለ የሚለው አንድ። ሁለተኛ ደግሞ ቀለብ ለልጅቷ እንዲሰጥ ስናደርግ አልከፍልም ይላል፣ አልከፍልም ይላል። በሁለተኛ አንቀጽ ነው ደግሞ አልከፍልም፣ ኧረ እባክህ ክፈል እንለምነዋለን፣ እምቢ ይላል። ትንሽ እንደው ትንሽ ማቆያ አንቀጽ ቢሰጠን ኖሮ በቃ ትንሽ ለማቆየት እንችላለን። አሁን ያንን ለማቆየት አስሮ ለፖሊስ ለመላክ አንቀጽ የለንም።
ሌላው ደግሞ ወደፊት እንግዲህ እየሰፋችሁ ነው። አሁን በእነዚህ ባሉት በጥቂት ዓመታት ውስጥ ወይም ደግሞ በጥቂት ጊዜያቶች ውስጥ በጣም ሰፊ ስራዎችን ሰርታችኋል። እንግዲህ ከ300 ያላነሱ case ኦችን ማየት በጣም ቀላል ነገር አይደለም እና case ኦቹ እንዲፈቱ ማድረግ፣ ግጭቶች እንዲፈቱ ማድረግ፣ ሰላም እንዲሰፍን ማድረግ፣ ሰው በሰላም ወጥቶ እንዲገባ ማድረግ፣ በሰላማዊ መንገድ በፍቅር ቤት ውስጥ እንዲኖር ማድረግ፣ አካባቢ ላይ ከተማ ላይ እንዲኖር ማድረግ ቀላል አቅም አይደለም እና እንደው ወደፊት ምንድን ነው ያሰባችሁት የሚለውን ነገር ከመልእክትም ጭምር እያስተላልፋችሁ እንቋጭ ዛሬውን።
ግማሹ ውጭ የሚሰሩ አለ፣ ግማሹ ደግሞ ቢሮ ያለ አለ። እኛ አሁን ቤታችን እዚቹ ቀበሌያችን ቢሮ አግኝተናል። ትንሹም ብትሆን በቀበሌ ነው። ቀበሌ ከዚህ ተነስተዋል፣ እየረዳን ነው ለሁሉም። አሁንም እንዲሁም ቤት ተሰርቷል። እዚቹ አሁን ሙርቲ አዳ ተሰርቷል። ለወደፊት የሚያስቸግር ምንድን ነው? የኛ በነጻም ብንሰራ ጸሐፊ ነው የሚያስቸግረን። ጸሐፊ አሁን ከተቀጠረ 2 ወር አልፏል። ለህዝብ ሰርተን ህዝብ አስደስተን እነ ከሌ በዛን ዘመን እንደዚህ ሰርቷል የሚለው ስም ነው ብናተርፍ ጥሩ ነው ለኛ። በእግዚአብሔር በኩልም ምስጋና አለው። የተቸገረ ሰው መርዳት ጥሩ ነው። ያ አንቀጹ ብስተካከል ጥሩ ነው የምለው። ለምን ያ አንቀጽ ካላስተካከሉ ትክክለኛ ድሃ ይጎዳል።
እኔ በእውነቱ እንጃ ከዚህ በፊት የተሰራውን ሁኔታ ዞር ብለን ስናይ ለምሳሌ አስቀምጠዋል።
ለ8 ዓመት ተለያይቶ የቆዩ፣ ቤት ፈርሶ የቆዩ ሰዎችን መልሰን ተክተን ዛሬ ሰው ሆነው ሲቆሙ ወደ ኋላ ዞር ብለን ስናይ ምን ይሰማናል? ጥሩ ስሜት ይሰማናል። ጥሩ እርካታ ይኖረናል። ስለዚህ ለወደፊትም ከዚህ በበለጠ ተጠናክረን አንድ ሆነን ይሄን ህብረተሰብ ለማገልገል ዝግጁ ነን። ምንም የሚያግደን ነገር የለም። ህዝቡ ከጎናችን ነው። እኛም ደግሞ አንድ ሆነን ማድረግ የሚገባንን ለህዝቡ ትምህርት በመስጠት በማስተካከል አስፈላጊውን ነገር ለመስራት ዝግጁ ነን።
ሴቶቻችን በፊት ቀበሌም አይመጡም። ቀበሌም ለማምጣት ይቸገራሉ፣ በጣም ይቸገራሉ። በደረስንበት በስብሰባም ይሁን ወይ በእድርም ይሁን የትም ይሁን ሴቶቻችን ያው ይሄንን ውበት ነው እየሰጠናቸው። እንዲህ አይነት ነገር አለ፣ ከተጎዳችሁ እንዲህ አይነት ቦታ ሂዱና ፍትህ ታገኛላችሁ ብለን ሴቶቻችን በጣም አሁን ለምዷል። ሴቶቻችን እንደውም አሁን አልፎ ተርፎ ቅድም እንዳተባለው የራሳቸውን ንብረት እሱ ብቻ እንዳይጠቀም እያደረጉ ነው። ከዛ አሁን እንደዛ እየተደረገ ስላለ ሴቶቻችን ለምዷል፣ አሁን አውቋል። እኛም እየረዳናቸውንን።
ይሄ ባህል ፍርድ ቤት እንግዲህ እንደተባለው እውነቱን ተናግሮ እውነቱን አናግሮ በሀቅ ለመወሰን በሀቅ ለማስታረቅ ነው። ይህ ምናልባት እኔ መልእክት ለማስተላለፍ የምፈልገው አንዳንድ በሚዲያም በምንም የምንሰማው ነገር አለ። በአንዳንድ በተለያዩ ነገሮች መሰራቱ ሰው ማንም ቢሆን እግዚአብሔር ፈጣሪው መሆኑን ያውቃል። ምንም ይሁን መሐላ ወላ ምን ሳይሆን ፈጣሪውን የሚያምን ሰው በፈጣሪው አምኖ በሀቅ እንዲሰራ መልእክቴን ለማስተላለፍ እፈልጋለሁ።
ተመልካቾቻችን በባሌ ዞን በሮቤ ከተማ ተገኝተን የባህላዊ ፍርድ ቤት በተለይ እዚህ የምንመለከታቸው አባቶቻችን የሀገር ሽማግሌዎች የሚሰሯቸው ሚናዎች በጣም ከፍተኛ እንደሆነ እንግዲህ ላለፉት ሁለት ክፍል ለ2 ሳምንታትም ወደ እናንተ ወደ ተመልካቾች አድርሰን ነበረ። እንግዲህ ጥሩ የሆነ ግንዛቤ እንዳገኛችሁ እምነት አለን። እንግዲህ ሌሎችም ቦታዎች ላይ ሌሎችም የሀገራችን ቦታዎች ላይ ተመሳሳይ የሆነ ባህላዊ እሴትም አላቸው። ፍርድ ቤቶች እንዴት ነው የሚያግዙት? የፍትህ ስርዓቱን እንዴት ነው የሚያጠናክሩት? ሰው በቀላሉ ሄዶ ያለምንም ወጪ ብዙም ወጪዎችን ያለምንም ልፋትና ድካም እንዴት የፍትህ ስርዓቱን ማቀላጠፍ፣ ማገዝ፣ መንቀሳቀስ ይችላል የሚለውን ጉዳይ እንግዲህ ከአባቶች ጋር ከባህላዊ ፍርድ ቤት ዳኞች አባላት ጋር ያደረግነው ቆይታ እየተከታተላችሁትን ይመስል ነበረ። ስለ ተከታተላችሁ እናመሰግናለን። ቀሪዎቹ የጣቢያችን መሰናዶች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ። ሰላም ነው።